ሆነ ሚስት አባወራ ምንም ይሁን ምን ይሄ የእነሱ life ነው። አንዳንዴ ባህላችን ፍቅርን በቃ የሆነ ወንድ ልጅ ልክ
ጉራጌኛ የፈለግነው መጨፈር መብት አለ።
ግን እነሱ ስለጨፈሩ ሳይሆን እኛ የራሳችን የሆነ ድራማ ነው፣ እሱን ነው ሰርተን ያሳየናችሁ። ገብቷችኋል?
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቻችን ሰላም ብያለሁኝ። ዛሬ እንደተለመደው በአዲስ ርዕስ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም የገረመኝና በጣም ያሳቀኝ የገረመኝ ነገር ነው ማለት ነው። እና እንዴ ጓደኝነት ምንድን ነው የሚለው ነገር ለእኔ ትንሽ ግራ ገብቶኛል። ካሌብ እና ዲያና ያደረጉት ነገር በጣም ቪዲዮን ደጋግሜ አይቼዋለሁኝ። በጣም ነው የገረማችሁኝም፣ በጣም ነው ያሳቃችሁኝም፣ በጣም ነው ግራ ያጋባችሁኝም ማለት ነው። እሱ ምንድነው ዳናይትና ካሌብ የሆነ ከፋኒና ከሳምሪ ጋር የሆነ ነገር happen አድርጓል በመሀላቸው። ፋኒና ሳምሪ ወጥተው የተናገሩት ምንም አይነት ነገር የለም። ዳናና ካሌብ ግን እንደ ሴት እያረጋችሁ ነው ማለት ነው። በጣም የሆነ ወጣ ያለ ባህሪ እያየሁባችሁ ነው። በጣም ነው የሚደብረው እና መመሳሰል የሚባል ነገር እያመጣችሁ ነው። እነሱን ለመንካት አሽሙር የሚሉት አለ አይደለ? በባህላችን በሀገራችን አሽሙር የምንለው ነገር አለ እና እንደዛ እያደረጋችሁ ነው። እኔ የራሴን የሆነ comment ለመስጠት ነው የመጣሁትኝ። እሱ ምንድን ነው የሆነ የለቀቁት ቪዲዮ አለ። እሱን ቪዲዮ አስገባላችኋለሁኝ። እሱን ታዩታላችሁ በደንብ እናንተም ፍርድ ትሰጣላችሁ። እኔ እንደኔ የተሰማኝ ነገር ግን እናንተም የተሰማችሁ ነገር ሊኖር ይችላል። Comment አስቀምጡልኝ። እኔ የተሰማኝ ነገር ግን ካሌብ የምትባለው ወንድ ነህ። ወንድ ልጅ ደግሞ ቆፍጠን ሲል መረር ሲል ነው የሚያምርበት እና አንተ ሴትን ተከትለህ ከሴት ጋር የሆነ ወጣ ያለ መልስ አትስጥ፣ ወጣ ያለ ነገር አትስራ። እንደኔ እንደ እይታ የማየው ነገር ምንም የወንድ ባህሪ የለህም፣ የምር ማለት ነው። የወንድ አልጫ ነው የምትመስለው። በጣም ያስጠላከኝ። ሴት ልጅ ጥፋት ስታጠፋ አንተ ነህ ልትመልሳት የምትችለውኝ እንጂ አንተ እሷን ተከትለህ እንደዚህ አይነት ነገር ስትሰራ ይህ ያስጠላብካል። ምንም ቢሆን አንዳንዴ ጓደኞቻችሁ ነበሩ እና የእነሱ ጓደኞቹ እንደነበሩ ሁሉ አሁን ላይ ስትጣሉ ወታችሁ የሆነ ያዙኝ ልቀቁኝ ማለቱ ለእኔ አግባብ ያለው ነገር አይደለም። እነሱ አልመለሱላችሁም፣ ንቀውናል በቃ ብላችሁ ሊሰማችሁ ይገባል። እንደውም በቃ አንድ ሰው ወጥቶ ስለ እናንተ ቪዲዮ ሲሰራ ወጥቶ ያንን ሰው ከተዋችሁት ያ ሰው የሆነ ማለት ለዛ ሰው ምንም አይነት ቦታ የላችሁም ማለት ነው። ያ ማንም ወጥቶ ስለ እናንተ ሚሊያን ነገር ቢያወራ ዝም ነው የምትሉት። ለምን? በቃ የራሳችሁን ስለምታውቁ። እነሱም ደግሞ ያደረጉት ጸጥ ነው። ምን ያክል ሰው እንዳከበራቸው፣ ምን ያክል ሰው ፍቅር እንደሰጣቸው እናንተ ራሳችሁ የምታውቁት ነገር ነው። ለምን በቃ ቆፍጠን ብለው ትተዋችኋል። የሆነ ሰዓት ጓደኛ ነበራችሁ፣ ስትለያዩ ተለያያችሁ። በስ የሄደ ሄደ ነው አይደል የሚባለው። እናንተ ግን ወታችሁ የማይሆን ነገር እነሱን ለመንካት የምታደርጉት ነገር አሽሙራችሁ ምናምን የሆነ እነሱ የሰሩት ነገር መምሰል ምናምን ይሄ እራሳችሁን ሁኑ። ራስን መሆን ምን ያክል ደስ እንደሚል እራሳችሁን ሁኑ። ሁሌ ሰዎችን ለመሆን አትሞክሩ። ብዙ ሰዎች የማየው ነገር ነው ይሄ ነገር። እነሱ ታዋቂ ስለሆኑ እነሱ በደንብ ስለምናውቃቸው ነው እንጂ ገኖ የወጣው ብዙ ልጆች አላችሁ ሰውን ለመንካት የምትሰሩ ማለት ነው። ያ ግን መልካም አይደለም። አትምሰሉ ሰውን። በቃ ራሳችሁን ናችሁ ስሩ። ምንም አይነት comment ስጡ፣ ምንም አይነት ነገር ስሩ፣ ራሳችሁን ሁኑ። እናንተም ካሌብና ዲያና የሆነ ሰዓት ላይ ፋኒና ሳምሪ ጓደኛችሁ ነበሩ። በአንድ ምንድነው የሚባለው የሆነ ነገር አባባል አለ። በአንድ እንትን ካላልን የምትበት ጊዜ ነበረ። ትዋደዱ ነበር፣ ትቀራረቡ ነበር። አሁን ግን ምን አመጣው ይሄንን እንደዚህ ያዙኝ ልቀቁኝ ማለት? እነሱ በቃ ንቀው ትተዋችኋል አይደል እንዴ? እነሱ ከተዋችሁ እናንተስ ለምን አትፋቷቸውም? ለማንኛውም እስኪ የለቀቁትን ቪዲዮ story ላይ የለቀቁትን ቪዲዮ እዩትና እንመለሳለን። አብራችሁኝ ቆዩ።
ሁሉም 81 ነው።
81።
81 መሆኑን
81 ብሔር ብሔረሰቦችን ዳንሶች ደንሰን ህዝባችንን አንድ እናደርጋለን። እሺ?
ካሜራውን
ኦሮምኛን ስንፈልግ ኦሮምኛ ስንፈልግ ጉራጌኛ የፈለግነው መጨፈር መብት አለ።
ግን እነሱ ስለጨፈሩ ሳይሆን እኛ የራሳችን የሆነ ድራማ ነው፣ እሱን ነው ሰርተን ያሳየናችሁ። ገብቷችኋል?
አዎ። እና ደግሞ ድራማውን በብዙ ነገር አድርጋችሁ ተርጉማችሁታል። በፈለጋችሁት መንገድ ማየት ትችላላችሁ። እሱ እኛን አያስጨንቀንም። ግን አሁንም ቢሆን ለሳምሪና ለፋኒ ሁና ለእነሱ እኔ ለማን ገዙ ለዚህ ገዙ ለዛ ገዙ አልልም። ግን ለእውነት ብትቆሙ እኛ ደግሞ እውነታውን ደግሞ እናወጣዋለን። እውነተኛ ማንነታቸው በዚህ የሚያልቅ ነገር አይደለም።
በቅርቡ የተከሰተውን ነገር ምን እንደሆነ እናሳያችኋለን። ማለት በቪዲዮ ሰርተን ታዩታላችሁ ማለት ነው። ያኔ እንትን ማለት ትችላላችሁ፣ መናገራችሁ መናገር ትችላላችሁ፣ የትኛው ጥፋተኛ እንደሆነ እንዳልሆነ ማለት ነው።
ያ እና ደግሞ በተረፈ ስለ ስድባችሁ ስለ Thank you ነው የምለው። እኔ ሌላ ምንም ምላችሁ
ምንም አለም። ለማንኛውም ጠላታችንን ብትሆኑ ፍቅርን ጥላቻ በፍቅር ነው የምንመልሰው እንላችኋለን።
እነሱ መምሰል ፈልገን አይደለም። በጣም ብዙ ብዙ ነገር አላችሁ፣ ቪዲዮን እንዳያችሁት ነው። እኔ ግን የተሰማኝ ነገር ቢሆን ይሄ የህፃን ልጅ ጡጦ የፋኒና የሳምሪ ልጅ ራሱ ብታሳዩት እሷ የምትፈርደው ነገር ነው። እንኳን አይደለም እኛ ነፍስ ያወቅን ትልቆች ይቅርና ማለት ነው። እና ይሄ ነገር እነሱን ለመንካት አይደለም። እናንተ ጠላቶቻችን ብትሆኑ ፍቅር፣ እኛ ለማንም ጠላት አይደለንም፣ ተመልካች ነን። የሆነ ተመልካች ደግሞ የሆነ ነገር ስንሰራ ያልተመቸውን ነገር በ comment ይገልጻል። ያ ደግሞ መብቱ ነው። ይሄ መጥላት አይደለም። ለማንም አግዘው አይደለም። ማንንም ለማንም አያግዝም። ማንም ሰው ጥሩ ነገር ከሰራ እንወደዋለን፣ እንከተለዋለን፣ አብረነው እንቀጥላለን። ነገር ግን የሆነ መጥፎ ነገር ከሰራ ደግሞ በዛው ልክ ተመልካች ደግሞ በጣም ደስ የሚለኝ ነገር የሆነ መጥፎ ስህተት ካዩ በዛው ልክ ነው የሚጠሏችሁን ያክል አውርደው የሚጥሏችሁ። ስለዚህ እራሳችሁ የሰራችሁት ስራ ነው እንደዛ ያስባላችሁኝ እንጂ ሌላ ነገር አይደለም። እንደኔ እይታ ደግሞ ልክ አይደለም ያደረጋችሁት። ፋኒና ሳምሪ በቃ ተጣልታችኋል፣ ተለያይታችኋል። ወጥተው ለእናንተ ምላሽ ቢሰጡ okay የሆነ ነገር በቃ መመላለስ ጀመሩ እንድንል ነበር። ነገር ግን እነሱ የራሳቸውን ህይወት እየቀጠሉ ነው ያሉት። ከዛ በኋላ እናንተ ከሰራችሁ በኋላ ቪዲዮ ለቀዋል። ምንም የተናገሩት ነገር ስለእናንተ የለም። ስለዚህ አውቆ ከተዋችሁ እናንተ ስለምን አትፋቷቸውም? በቃ እነሱ እኮ የፍቅር ተምሳሌት ናችሁ። እናንተ የራሳችሁን ለምን አሰሩ? ለምን እነሱን ለመንካት? በዛ ላይ ደግሞ የሆነ የእነሱ ጉድ ምናምን የምን ጉድ ነው? ማንም ሰው ፈጣሪ ጉዱን ስለሸፈነለት ነው እንጂ በሁላችንም የማአት ጉድ አለን። ማአት ጉድ ማለት ነው። ፈጣሪ የደበቀውን ጉድ እናንተ ልታወጡት አትችሉም። እንደዚህ አይነት ነገር ደስ አይልም። ድሮ የነበራችሁትን ጓደኝነት አሁን ባታጠፉት መልካም ነው። በቃ ተለያይታችኋል፣ ተጣልታችኋል። ስለዚህ ምን አስፈለገ ወጥታችሁ እንደዚህ አይነት ነገር መናገር? ለምን የራሳችሁን የፍቅር ህይወት አትሰሩም? እናንተ ጥንድ ናችሁ አይደል እንዴ የምትሰሩት? ጥንድ ስትሆኑ እኮ ብዙ አይነት challenge ኦች አሉ፣ ብዙ አይነት ደስ የሚሉ life ኦች የምትሰሩበት ብዙ ብዙ ነገር አለ። ለምን እና እንደዛ አድርጋችሁ በፍቅር አትቀጥሉም? እናንተ ገብታችሁ የሆነ የማይረባ ነገር የምትሰሩት ትርኪ ምርኪ በዛ ላይ የጻፋችሁት ድረስ ራሱ ወላሂ እነሱን ለመንካት እንደሆነ በጣም ነው የሚያሳብቅባችሁና የሆነ ሰውን ለመንካት አትስሩ። በቃ ሰውን አትንኩ። የሆነ የራሳችሁን comment ስጡ፣ አስተያየታችሁን ስጡ። ነገር ግን ሰውን የሆነ ለመንካት ለመዝለፍ አትሞክሩ። እንደዚህ አይነት ነገር ደስ አይልም። በቃ ጓደኛ ነበራችሁ፣ ጓደኛችሁን አሳልፎ እኔ ጓደኛዬ ጋር ስጣላ የጓደኛዬን ሰው ፊት እንኳን ሰው ሲያነሳት ራሱ ሊከፋኝ ይገባል እንጂ ልናገራት አይገባም። ስለዚህ እናንተም ደግሞ ጓደኛ ነበራችሁ። በዛ ላይ ደግሞ ቻናላችሁን ያሳደጉላችሁ እነሱ ነበሩ እንደምናውቀው። እናንተ ደግሞ ጥሩ ምርጥ ጥንዶች ናችሁ። አሁን ግን አስጠላባችሁ። አንተ ደግሞ ካሌብ ተብዬው እሷ እንኳን ነገረኛ ብትሆን አንተ ልትመልሳት ይገባል። ወንድ ልጅ ቆፍጠን ሲል ነው የሚያምርበት፣ ወንድ ሲሆን ማለት ነው። ፋኒ ደግሞ ምንም ቢሆን ምን ሴት አባወራም ሆነ ሚስት አባወራ ምንም ይሁን ምን ይሄ የእነሱ life ነው። አንዳንዴ ባህላችን ፍቅርን በቃ የሆነ ወንድ ልጅ ልክ የሆነ ፍቅር ሲሆን ካልተቆጣ የሆነ ነገር ካላለ እንደዚህ የምትሉት ነገር አለ። በቃ እሱ ባል ነው፣ እሷ ተመችቷታል። እናንተ የእነሱን ህይወት እኮ አያገባችሁም። ተመችቷታል፣ አፍቅረዋለች፣ አግብተዋለች፣ የራሷን life ነው። ልጅቷ ምርጥ ልጅ ነች ወላሂ በጣም ማለት ነው። እናንተ ግን በቃ ሰውን እንድናገር ታደርጋላችሁ። እኔ በእነሱ ቦታ ብሆን ወጥቼ ምን እንደምል ራሴ ነው የሳልኩት፣ ግን ትተዋችኋል። ስለዚህ እናንተ ወጥታችሁ እንደዚህ አይነት ነገር አታድርጉ። በጣም ነው የሚደብርባችሁ። በቃ ጓደኝነታችሁን አታጥፉት። Still እስካሁን ድረስ አብራችሁ የሰራችኋቸው ብዙ ቪዲዮዎች አሉ። እነዛን ነገር ማሰብ መቻል አለባችሁ። ሰው ልጅ እንደ መገናኘቱ ሁሉ መለያየት የሚባል ነገር አለ። መለያየት ሲመጣ ደግሞ እንደዚህ አይነት የሰውን ገመና አውጥቶ መናገር ይሄ ዝቅጠት ነው፣ ለእኔ ዝቅጠት ነው። አንድ ጓደኛ ሲይዝ ጓደኛ ሚስጥር ብሎ የነገረኝን አብሬ ያሳለፍኩትን ነገር ከዛ ሰው ጋር አውጥቼ ሲለያይ መናገር ለእኔ ውርደት ነው። ከዛ ሰው በላይ የእናንተ ነው የወረዳችሁት። ስለ እነሱ ደግሞ ወተን የምንነግራችሁ ጉድ አለ፣ ቪዲዮ ሰርተን እናሳያችኋለን። ይሄ ምንም አያስፈልግም። ይሄ የኔ እይታ ነው። የተሰማኝን የተናገርኩት። ማዳም እየጠራች በመሀል እያቆምኩ ነው ቪዲዮ የሰራሁትኝ። በጣም ይከብዳል። አረብ ቤት ነው ቪዲዮ መስራት በጣም ነው ያስጠላኝ፣ እውነት ማለት ነው። እንግዲህ በመሀል በመሀል እያቆምኩ ነው የሰራሁት። በጣም ይቅርታ ጠይቃችኋለሁኝ። እንግዲህ ይሄ ነው የኔ እይታ። ማን ነው ካሌብ ወንድ ሁን ወንድ ውጣክ። አንቺም ዲያናም ደግሞ ሴትም ከሆንሽ እንኳን ቢያንስ አረጋጊው፣ አያምርባችሁም። የራሳችሁን ስራ ስሩ። እንከተላችኋለን፣ እንወዳችኋለን። ያላችሁት የያዛችሁት ነገር ግን ሙዱ ደስ አይልም ማለት ነው። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አመሰግናለሁ። ከወደዳችሁት like፣ share፣ subscribe አድርጉ። Comment ማስቀመጣችሁን የራሳችሁን ሀሳብ በግልጹ ደስ ይለኛል ማለት ነው። መልካም ቀን።